ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። የሴተኛ አዳሪ ልጅ ነኝ። ገጣሚ በላይ በቀለ ወያ። የአባቴን ማንነት ድንገት ስጠይቃት እምባና ትዝታ እየተናነቃት እንዲህ ትለኛለች። አንተን በማኅፀን እኔን በርግዝና ልጁንና ፍቅሩን ክዶ ሂዷልና አንተን ለማሳደግ ታክቶኝ የለመድኩት የብዙ ሰው ገላ አንተን ካሳደገህ ሁሉም አባትህ ነው ከፍሎኝ የሚተኛ ወንድ አዳሪው ሁላ ብላ የምትነግረኝ የሴተኛ አዳሪ የተከፋይ ልጅ ነኝ። ይሄ ነው ታሪኳ። ሴት አዳሪነቷን ቀድሞ ያስጀመራት የሆነ ዘመን ላይ ፍቅረኛ ነበራት፣ የዘላለሜ ነሽ ብሎ የሚያፈቅራት። የሆነ ዘመን ላይ አረገዝኩ አለችው፣ ማስረገዙን ካደ። ዘላለም ስታምነው ልጁንና ፍቅሩን ጥሎ ተሰደደ። የሆነ ዘመን ላይ እኔ ተወለድኩኝ፣ እሷ ተቸገረች። እኔን ለማሳደግ ከብዙ ወንዶች ጋር መተኛት ጀመረች። ከዛ ቀን ጀምሮ ሲመሽ ትወጣለች በፍጥነት ተኩላ፣ ማልዳ ትመጣለች ደክሟት ተጎሳቁላ። አንተን ካሳደገህ ከፍሎ ተኝ ሁሉ አባትህ ነው ብላ። ውዶቻችን ሰላም ለእናንተ ይሁን። ይህ ፊደልና ልሳን ነው ከኢትዮ ቲዩብ። የተመረጡ ወጎች ከአዳዲስ መጽሐፍቶች ጥቆማ ጋር በዚህ ቦታ አሉ። መሰናዷችን እነሆ ተጀመረ። የዛሬ የመጀመሪያው ወግ ርዕሱ ልጅ ከተኛ በኋላ የሚውል ፓርላማ የሚል ነው። መታሰቢያነቱ ከራሳቸው በላይ ስለ ልጆቻቸው ብዙ ለሚሆኑ ኢትዮጵያውያን ወላጆች ነው። እነሆ ቀረበ። መላ ፓርላማ በሚያንኮራፋበት፣ መላ ጀማ በሚያዛጋበት፣ መላ ጉባኤ በሚያንጎላጅበት ሀገር ሀገር በሀገርነቷ እንድትቀጥል ፈጣሪ ከወላጆቻችን አጠገብ እንቅልፍን አርቋል። ከወላጆቻችን አጠገብ እረፍትን አሸሽቷል። ከወላጆቻችን አጠገብ ሰመመንን አጥፍቷል። የምክር ቤት አባላት ሶስተኛ ዙር ህልማቸውን በሚያዩበት ሰዓት እናትና አባቶቻችን በጀርባቸው ተኝተው ጣራ ጣሪያውን እያዩ፣ በሹክሹክታ እየተወያዩ፣ አበሳቸውን እየለዩ ፓርላማ የጣለውን ኑሮ በገዛ ፓርላማቸው ሊያቀኑ ይወያያሉ። አጀንዳ 1፣ ኢኮኖሚን በተመለከተ።
ተኛህ ደመላሽ?
አቤት ኤልሳ፣ what is it?
አቢቹ አዲስ ልብስ ካልተገዛልኝ ሞቼ እገኛለሁ እያለኝ ነው።
አዲስ መንግስትና አዲስ ልብስ ያልናፈቀው ማን አለ ብለሽ ነው?
አንተ ደግሞ እንደው በቁም ነገር መሃል ዘበት መጨመር ይቀናሃል።
አንቺስ ምን አድርግ ትይኛለሽ? ገና ለመልካሙ ብር መላክ እንዳለብን የዘነጋሹ መሰለኝ። እንደምታውቂው መንግስት የእጁን ይስጠውና it already changed the whole university into a prison with maximum security። ፓርላማው ማስተማር ነው የያዝነው ወይስ ማንቀባረር በሚል ምቀን ተነስቶ የዩኒቨርሲቲያቸውን የምግብ በጀት በግማሽ ቀንሶታል አሉ። ቻይና የሚማሩ ልጆቻቸው ክፍያ በጨመረ ቁጥር የእኛ ልጆች በጀት መቀነስ መቼም ያደርገውታል። እንደ ነገረኝ ከሆነ በመንፈቅ ውስጥ ስጋ ወጥ ተብሎ በሚሰጣቸው ወጥ ውስጥ አጥንት ያገኘው አንድ ጊዜ ነው። እሱም በኋላ ሲጣራ በስህተት ወጥ ውስጥ የገባ የወጥ ሰሪው artificial ድድ ሆኖ ተገኝቷል። You see, this teething ፓርላማ is feeding teeth to our children። ያለን ብቸኛ አማራጭ መንግስት የረሳውን እኛ ማድረግ ነው። የእንግሊዘኛ መምህር ደሞዝ እንደ እንግሊዝ አምባሳደር ባይሆንም የቻለውን ማድረግ አለበት። Otherwise we might see our boy corpse before our boy success። አቢቹ ትንሽ ይታገዝ፣ ቢችል ወንድሙ እስኪመረቅ ይታገዝ፣ ባይችል የተሻለ በጀት እስኪጸድቅ ይታገዝ። ለመሆኑ ለአቢቹ ልብስ እንግዛ ብንል በትንሹ ስንት ያስወጣናል?
200 ብር።
200 ብር! ወይ ዘመን! 200 ብር በ56 ዓመተ ምህረት የኔና ያንቺ ሰርግ በአጠቃላይ የፈጀው ብር እኮ ነው።
አይ አንተ ይህን ትላለህ። ቀኝ ጌታ ዳጨው በ63 ዓመተ ምህረት 12 ገዝም መሬት የገዛ በ200 ብር መስሎኝ። ወይ ነዶ፣ ምን ሆነን ነው ግን ያን ጊዜ አንድም መሬት ያልገዛ?
አቡዳ ዘመን ይመጣል ብለን አላሰብንማ። ለምን እንደዚህ አናደርግም?
እንዴት?
በቃ ለመልካሙ የምንላክ ላቢቹም እንግዛ።
ሁለቱንማ ማድረግ አንችልም። በዚህ ወር ለአንተ ሸሚዝና ከራባት ልንገዛ ወስነን ጨርሰናል።
አይ የኔ ቆይ እንግዲህ ምን ይደረጋል። ዘመን ከፍቶብኝ በልጆች ከፍቼም አልችለውም። እንዲሁም እኔ ሸሚዝ አያስፈልገኝም።
ሸሚዝማ ግድ ነው፣ ኮሌታ እኮ ነትዋል።
አይ ግድ የለም እሱን ተይው። ያው ስለ ልጅ የነተበ የአባት ሸሚዝ ገና አዲስ ነው። Let us invest in our children and let the time invert our life። በዚህ እንስማማ እንግዲህ። አጀንዳ 2 ጤናን በተመለከተ። ኤልሳ ተኛሽ?
ኧረ አልተኝቼም። ሆንክ?
የሐኪሙ ቀጠሮሽ አልደረሰም?
ቢደርስም ከአሁን ወዲያ ዶክተር አምኜ ሐኪም ቤት አልዘልቅም።
Let me guess, the caring squads are becoming killing squads።
እዚያ ሐኪም ቤት ተደግፎ ከገባ መካከል አብዛኛው የሚመጣው ተከፍኖ ነው። በዚያ ሐኪም ቤት የሚሰራው ግርም ይለኛል። እንደሆኔስ የሰው ሆድ ቀደው መስፊያ ክር አለቀ ይላሉ አሉ። 6 ወር የኩላሊት መድኃኒት ሲያስውጡ ይቆዩና ዋነኛ ችግርህ የልብ ነው ይሉሃል። የጥሪትህን ግማሽ ከጨረሱ ወዲያ ምን ነበር የሚያምህ ብሎ ይጠይቃሉ። ስለምን ብዬ ጉበቴን ልታከም ባልኩ ጨጓራዬን እደገማለሁ። መፍትሄ ላላገኝ ከተማሪ ተዳርቀህ የምታመጣውን ብር ስለምን ወሳጅ ልሆንበት? እንደምታውቀው የመምህር ደሞዝ ለህመም ማብዣ እንጂ ለመድኃኒት መግዣ በቅቶ አያውቅም።
ቢሆንም እንደምንም ብለን አዲስ አበባ እንድትታከሚ ማድረግ አለብን።
እኔ ከአሁን ወዲያ ራሱ ፈጣሪ እንደፈለገ ያድርገኝ እንጂ እግሬን አላነሳም። አዲስ አበባዎችስ ቢሆኑ ከእነዚህ የባሱ ወፈፌዎቹ ነው አይደለ? የዘርቱን ልጅ የሆነውን አልሰማህም ማለት ነው።
ምን ሆነ ደግሞ እሱ?
ደሙን ሊለካ በገባበት ሐኪም ቤት በድጋሚ ገርዘው ላኩት እኮ።
የዘርቱን ልጅ?
እንዲሁም የማርያም ግርዝነቱ ከተቆጠረማ ለሶስተኛ ጊዜ ተገረዘ ማለት ነው።
ወይ ታዝዞ! አደራሽን ነገ እንድታስታውሽኝማ ሄጄ እንዳጽናን ነው።
ምን ብለን የምታጽናን ነው?
እንኳን በግርዘት ብቻ ማሩህ፣ ሰለባውህ ቢሆን ኑሮ ምን ትሆን ነበር እለዋለሁ። I think next to the objective of minimizing maternal mortality, the Minister of Health is trying to stop fertility። አይገርምሽም ግን በጃንሆይ ጊዜ እኮ ካልታከማችሁ ብለው ሐኪሞች ያስቸግሩን ነበር።
አይ አንተ እሱን ትላለህ። ያ ቱርካዊ ሐኪም አንታከምም ስንለው ሰፈሬውን እያሳደደ በመድፌ ይወጋ ነበር እኮ። አይ ጃንሆይ፣ ሐውልቶ ቢረሳ ውለታው መቼ ይረሳና።
ለማንኛውም ኤልሳ፣ ከስደትና ከስንፈት የተረፉ ዶክተሮች ካሉ እነሱን ማነጋገር ይበጃል። አየሽ፣ በዚህ ዘመን ዶክተር ካላየ የሚድን በሽታ፣ ብሔር ካልታየ የሚሰጥ እሽታ የለምና መሞከር ጥሩ ነው።
እስቲ እንግዲህ ፈጣሪ ያውቀዋል። ሌላው ሌላው ቀርቶ የሴቶች ጉዳይ ስብሰባ፣ የሴቶች ሊግ ወርሃዊ ጉባኤ፣ የሴቶች ፎረም ዕለታዊ ግምገማ የሚባሉ በሽታ ብስ ነገሮችን ቢያርቅልኝ ይድን ነበር።
እሱ ያውቃል እንግዲህ። God is the only deposit of brooks። ለማንኛውም በባህላዊ ሕክምና አዋቂው መምህር ያስቻለው መዝገብ ላይ ወረፋ መያዝ መልካም ነው። ከዕድሜ እንደተማርነው ዘመንና ዘመነኝነት ሲከዳ መጽናኛው ትናንትና ጥንታዊነት ነው። አጀንዳ 3 ማህበረሰብን በተመለከተ።
ደመላሽ ተኛ?
No፣ አልተኛውም።
ባንቻየውን በአይነ ቁራኛ ብንከታተላት መልካም ነው። ከዚያች ከጥሩነሽ ልጅ ጋር በአንድነት ገጥመዋል።
የትኛው የጥሩነሽ ልጅ ናት?
አንድ አለች የሚሰራትን ያሳጣት ስላይ መስል ወንድ ስታንጋጋ የምትውል። ከልጄ ጋር ፈጣሪ እንዴት እንዳገናኘብኝ አላውቅም። በዚህ ሰሞን እጅ ለእጅ ተያይዘው መስመር ለመስመር አስፓልት ለአስፓልት ዘመም ዘመም ሲሉ አገኟቸው። እንዲያው ብችል የኔዋን በፍልጥ እያንጎራደርኩ ባመጣት ደስ ባለኝ። ግን ሀገር እብድ ናት እንዳይለኝ ብዬ ታውኳት። ታኅሳስ ገብርኤል ቢመጣ 16ኛዋን ትይዛለች።
ታይ እንጂ ወይ ጊዜ እናንተ! ይሄ ሰዓት እኮ የእሳት ነው ይባላል።
አራዲያ አሁንም እሳት ያግባት የአባቴ አምላክ። ኩርምት ብላ እንደ ማጥናት ስትዞር የምትውል ለኤልሳ መስሏታል። የእናት አባቷ ርስት እንዳለ ሁሉ መሙናሙና አምጥታለች። አንተም አባቷ ዝም ብለሃታል። መልካሙና ቢቹን ባሳደግኩበትና በተከበርኩበት መንደር እሷ ተፈጥራ ሴት መወለድ ያለውን አበሳ ልታሳየኝ ነው። አንድ በላት በኋላ ታግሼ የመጣበት ጊዜ
አይ ግድ የለም፣ ልጃችንን መቆጣጠር አቅተንም፣ ግን ሰፈራችን ሁሉ የዋልጌ መሰብሰቢያ ሆኖ ቤት ውስጥ ግብረ ገብ ብናስተምራቸው ከቤት ውጭ በዋል ፈሰስነት ይማራሉ።
እሱንም አታንሰው። ያ ላይ መጽሐፍት ቤት የነበረው ቤት የወረዳው አስተዳደር ገቢን ከፍ ለማድረግ በሚል ለአንድ ጫት ቤት ባለቤት አከራይቶት ቁጭ አለ። ድሮ በእኛ ጊዜ ጠርብ መጽሐፍ ይዞ መታየት ነበር ዘበነኝነት። አሁንማ ዙርባ ሙሉ ጫቱን ሸጉጦ መጓዝ ሆኗል አዋቂነት።
የሰፈር ወጣቶች እስከ 7 ሰዓት ሲያፏሽኩ ይውላሉ። 7 ሰዓት በዚያ ቤት ይመሽጋሉ። ጎበዝ ከተማሪ ቤት በሚለቀቅበት ሰዓት
እነሱ አይናቸው ስኒ ስኒ እንዳካከለ ይበታተናሉ። ጠላት እችን አገር ሊይዝ ከፈለገ 7 ሰዓት ይምጣ፣ እንደ ተንከረፈፍን ያገኘናል። ዳንኪራ ቤትም በየእርምጃው ሆኗል። ኮማሪነት አስከባሪ ስራ ሆኗል። ሰካራምነት የጎበዝ ግብር ሆኗል። ሕፃናት ወደ ትምህርት ቤት በሚሄዱበት መንገድ ላይ ኮንዶም ዘንቦ ያድራል። ልጆች የሚማሩበትን ክፍል ግድግዳ በሚጋራው ቤት ውስጥ ቁማር ይደራል። ከቤተ ክርስቲያን ፊት ለፊት የተሰረቀ ዕቃ በግላጭ ይሸጣል። ስንት ጊዜ ለባለሥልጣናት አቤት አልን፣ ማን ይሰማናል? ከዳቦ በፊት ጫት ሲራገፍ፣ የሺሻ ዕቃ እንደ ጀበና በአደባባይ ሲቸበቸብ፣ ቢራ የቁርጠት መድኃኒት የሆነ ይመስል ለጉብል ሲከፈት እያዩ ዝም ይላሉ።
አንቺ ደግሞ እንዲው እያወቅሽው አገር ለመምራት ጥሩ የሚሆነው በደነዘዘ ጊዜ እኮ ነው። ታዲያ የሚከለከለው ከሚፈቀደው በበዛበት ዘመን፣ ሕግ በሕግ ላይ በሚደረትበት ሰዓት አንድ ስራ ያጣ ብዕርና አንድ የሚሰራው የጠፋው ሕግ አርቃቂ ይታጣ መሰለሽ? The best time to rule a country is when a country felt dazzled። እንግዲህ ችግሩ የሰፈር ቢሆን ሰፈር እነቃለን። ችግሩ የሀገር ከሆነ ግን ምን እናደርጋለን? ለማንኛውም ልጃችን ከዚህ ግብስብስ መሃል የነገ ሰው እንድትሆን እንጥራለን። አንቺ ብቻ እንዲው ግብ ግብ አትግጠሚያት፣ ለቅጣት አትበይ። አንቺ እኮ ልጅ ትቀጫለሽ ሳይሆን እንዲሁ በልጅ ላይ ቀይ ሽብር ታፋፍሚያለሽ ቢባል ነው የሚቀለው።
እስቲ እንግዲህ እሞክራለሁ፣ የቻልኩትን እመክራለሁ። ካልተመከረች እንግዲህ በተኛችበት ሆጭ አድርጋታለሁ።
አይ ተይ እንግዲህ ተይ ብዬሻለሁ። እንግዲህ እንደዚህ እንዳታደርግ ሞትብሻለች።
ድብን ትበላ፣ አንድ እገላለሁ አንድ ወልዳለሁ። ይቅር ይበለኝ። ሰምታኝ ከሆነ ግን እኮ በልላለሁ ባላለች።
ለዚህ ልብሽ ደግሞ እንደው ተመልሰሽ መገልገል። በስተመጨረሻም የአቋም መግለጫ። ኤልሳ ተኛሽ
ወይ መተኛት እቴ?
አይዞሽ እንግዲህ
ነገ በጠዋት ደሞዜን በብድር መልክ ተቀብዬ ለመልካሙም ላቢቹም የሚሆነውን አድርጋለሁ። Don't worry, you know, worrying is just the valueless treasure of a poor። የጉበቴን ነገር ግን ጠበል ባይበት ጥሩ ነው። ጠበል ጥሩ ነው። በዘመን ውስጥ የበሽታ አይነት በመድኃኒት ዋጋ ልክ ሲለዋወጥ ሳይለዋወጥ የጠበቀን ብቸኛው ወዳጃችን እሱ ነው።
ባንቻየውን በተመለከተ ታናሽ ወንድሟን በሰላይነት መድበን ሁኔታዋን እንከታተላለን። ተከታትለንም ከተቻለ በመምከር ካልተቻለም በመውገር የጥሩነሽ ልጅን ከመሰሉት እንግዲህ ማላቀቅ ነው።
እስቲ ይሁን እንግዲህ፣ እድሜውን ይስጠን። እንግዲህ እስቲ የነገ ሰው ይበላል። በል ደህና ደር። እኔስ አሁን እንቅልፍ ሊወስደኝ ነው።
እኔንም እንግዲህስ እየጀማመሬ ነው።
በል ደህና ደር። በይ አንቺም ደህና ደሪ። Sleep well። ቆይ እስቲ ግን ስንት ሰዓት ሆኖ ይሆን? ጆሮዬ ነው ወይስ ወፍ ሲንጫጫ ሰማሁ?
አወይ አየሽ አየሽ አየሽ፣ ሌሊቱን ሙሉ ስናወራ አድረናል እንጂ 11 ሰዓት አልፏል እኮ። ከዚህ በኋላ ከመተኛትማ መነሳት ይቀላል።
ወይ ታምር! አቤት አቤት አቤት! ይቺ ሀገር ተወችልኝ ያልኩት እንቅልፌን ነበረ። እሱንም ወሰደችው ማለት ነው።
የመኝታ ቤቱ በር ይከፈታል። ፓርላማው ያበቃል።
እንቅልፍ ይባላል ሲነጋ ቢተኙ፣ እንቅልፍ ይባላል ሲነጋ ቢተኙ፣ እስከ ዶሮ ጩኸት ባሳብ እያኙ፣ እስከ ዶሮ ጩኸት ባሳብ እያኙ። ነጇ ክበሩኝ ዝራብዳም ብላችሁ፣ ወደጇ ክበሩኝ ዝራብዳም ብላችሁ፣ እሷ በፍቅር አታውቅን እኔ ሞትኩላችሁ፣ እሷ በፍቅር አታውቅን እኔ ሞትኩላችሁ።
የምታዳምጡት ፊደልና ልሳን ነው። እንጀራ ፈላጊ ባንተነህ ይግዛው። ጋዜጣ ዘዋሪ ነኝ። ካዛንቺስ ሐናን ዳቦ ቤት አካባቢ ጋዜጦችን ታቅፌ ስዞር የምውል ጋዜጣ ዘዋሪ። ጋዜጦችን እሸጣለሁ፣ ጋዜጦችን አከራያለሁ።
በመደዳ ከተሰደሩት ካፌዎች በረንዳ ላይ ቁጭ ብለው ሻይ ቡና ለሚሉ ተስተናጋጆች ጋዜጦችን አቀርባለሁ። አንዳንዶቹ ይገዙኛል። አንዳንዶች ገለጥ ገለጥ አድርገው አንብበው ሽልንግም አንድ ብርም ይሰጡኛል። እርግጥ ጋዜጣ ማዞር ብቻ አይደለም ስራዬ። እግረ መንገዴንም ተስተናጋጆችን የሚነዘንዙ ለማኞች ወደ ካፌው ድርሽ እንዳይሉ ጠብቃለሁ። ትናንት ማለዳ አንድ ገገማ ለማኝ አጋጠመኝ። ዴንቨር ካፌ በረንዳ ላይ ቁጭ ብለው ጋዜጣ ከሚያነቡ ሽማግሌ ደንበኛ ፊት ቆሞ ሲለምን አገኘሁት። ስማ ወንድሜ፣ ይህ እኮ የሥራ ቦታ ነው አልኩት ጠጋ ብዬ። ለማኙ መልስ አልሰጠኝም። ጋዜጣ ወደሚያነቡት ሽማግሌ ጠጋ ብሎ መለመኑን ቀጠለ። ሽማግሌው ቀና ብለው አዩት። ለማኙ ሳያሳዝናቸው አልቀረም። እኔ ግን እንደው አናዶኛል። ምክንያቱም ስራዬን እያበላሸ ነው። ሽማግሌው እንኳን እንዲህ ጣልቃ እየገባ ንባባቸውን የሚያቋርጣቸው ሰው ኖሮ ድሮም ጋዜጣ ቶሎ አንብበው መመለስ አይወዱም። ወደ ለማኙ ተጠግቼ ቆጣ ብዬ ተናገርኩት። እየነገርኩህ እኮ ነው አንተ እዚህ ጋር መለመን አይቻልም አልኩት። ሰምቶ እንዳልሰማ ዝም ብሎኝ ከሽማግሌው ፊት ተገተረ። ዝምታውን ከንቀት ውጭ ትርጉም ልሰጠው አልችልም። በሕይወቴ ደግሞ እንደ መናቅ የሚያበሳጭ ነገር የለም። ሲነግሩ አሰማም እንዴ ብዬ ጮኩበት። ዞር ብሎ በትህትና ዓይን አየኝና ወደ ሽማግሌው ተመልሶ እጁን ዘረጋ። ከዚህ በላይ ልታገሱ አልችልም። ጋዜጣዎቼን አስቀምጬ ልገፈትረው ስዘጋጅ ሽማግሌው የሳንቲሙን 1 ብር ለማኙ እጅ ላይ አስቀመጡለት። የማይሰማ ምርቃት ሰንዝሮ ፊቱን ወደ እኔ መለሰ። በንቀቱ ተናድጄ የምለው ጠፍቶኝ እንደቆምኩኝ ለማኙ ወደ እኔ ቀረበ። ሳንቲሟን ወደ እኔ ሰንዝሮ በእቅፌ ከያዝኳቸው ጋዜጦች ወደ አንዱ ጠቆመኝ። ግራ ተጋብቼ ዝም አልኩ።
ይህችን ልስጥህና ላንብብ
አለኝ ለማኙ በትህትና።
ዞር በል ከፊቴ በእናትህ ሂጅ። ስራ እንጂ ቀልድ አይደለም ያዝኩት
አልኩና ፈጠጥኩበት። ምንም ሳይናገር ፊቱን አዙሮ ጉዞውን ቀጠለ። ይህ ከሆነ ከደቂቃዎች በኋላ ያንኑ ለማኝ ከሃናን ዳቦ ቤት በረንዳ ላይ ቁጭ ብሎ አየሁት። ጭኖቹ ላይ ጋዜጣ ዘርግቶ ያነባል። እያነበበ በቅዳጅ ወረቀት ላይ የሆነ ነገር ይጽፋል። ጠጋ ብዬ የሚያነበውን ጋዜጣ ገጽ አየሁት። የሟቾች የ40ና የሙት ዓመት መታሰቢያ የሚቀርብበት ገጽ ነው። ለማኙ ቅዳጅ ወረቀቷን ወደ ኪሱ ከቶ ብድግ አለ። ጋዜጣውን አጠፈና ዞር ዞር ብሎ የሆነ ሰው መፈለግ ጀመረ። ከኋላው ስለነበርኩ አላየኝም። ወዲያው ጓደኛዬ ወደሆነ ሌላ ጋዜጣ ዟሪ ሄደ። ጋዜጣውንና ሽማግሌው የሰጡትን ሳንቲም ለአዟሪው ሰጥቶ ወደ ኡራኤል አቅጣጫ ፈጠን ብሎ ሲጓዝ አየሁት። ወደ አዟሪው ሄጄ ስለ ለማኙ ጠየቅኩት። ደንበኛው እንደሆነ ነገረኝ። ለማኙ ስራ ፈላጊ ነው። ስራ የሚፈልገው ግን ከክፍት ቦታ ማስታወቂያ ሳይሆን ከሙታን መታሰቢያ ገጽ ላይ ነው። የትኛው ቤተ ክርስቲያን የማን ተዝካር በምን ቀን እንደሚወጣ ያነብና ወደዚያው ሄዶ በመረጃ የተመሰረተ የልመና ስራውን ያከናውናል። ያዳምጡ፣ ይሳተፉ፣ ያካፍሉ። ፊደልና ልሳን። ዛሬ ከዓለም አቀፍ ደራሲዎች መንደር ወደ ቱርክ እናቀናለን። በዚያም አዚዝ ኔሰን የተባለውን ወግ ጸሐፊ ስራዎች እናገላብጥና ውረድ አልወርድም የሚል ወግ እናነባለን። ተርጓሚው ገዛኸኝ መኮንን ነው፣ እንደሚከተለው ይቀርባል። የቀየዋ ነዋሪ አንድ ንክ ጣሪያ ላይ ወጥቶ በማየቱ ባድናቆት ተውጧል። ጎዳናው ጫፍ እስከ ጫፍ ጣሪያ ላይ የተሰቀለው ንክ ለማየት በጉጉት በተዋጡ ሰዎች ተጥለቅልቋል። በቅድሚያ ከአጥቢያው ፖሊስ ጣቢያ፣ ቀጥሎ ደግሞ ከዋናው ፖሊስ ማዘዣ ፖሊሶች በመኪና እየተሞሉ መጥተው በሕንፃው ዙሪያ ፈሰሱ። የእሳት አደጋ መኪኖችም ተከታትለው ደረሱ። የንኩ እናት ልጁን መለማመጥ ቀጥላለች።
እባክህ ልጄና እስቲ ውረድ፣ እስቲ ውረድ፣ እስቲ ባጠባሁ ጡት ይሁንብህ፣ እሺ በለኝና እስቲ ውረድ።
ንኩ ግን ፖሊስ ካላደረጉት በቀር ራሱን ከሕንፃው ላይ ፈጥፍጦ እንደሚገል ተናገረ። የእሳት አደጋ ሰራተኞች ድንገት ቢፈጠፈጥ በሚል መረባቸውን ወጠሩ። 9 የእሳት አደጋ ሰራተኞች መረቡን በሕንፃው ዙሪያ ለመወጠር በላብ እስኪታጠቡ ድረስ ተራወጡ። በከፊል ማግባባት፣ በከፊል ማስፈራራት አይነት ንኩ እንዲወርድ ሳጅኑ ውትወታውን ቀጠለ።
ፖሊስ ካደረጋችሁኝ እወርዳለሁ፣ ካለበለዚያ ግን ምን ቸገረኝ፣ እኔ እንደው መፈጥፈጥ አይቀርም።
ማስፈራሪያውም ሆነ ማግባቢያው ምንም አልፈየደም። ወዳጄ እባክህ ለምን አትወርድልንም? ውረድ እኮ ነው የምንልህ።
ስማኝማ፣ እኔ እንደወርድ ከምጨቀጭቁኝ ለምን እናንተ ወደ ላይ አትመጡም?
ከተሰብሳቢዎች አንዱ ሐሳቡን እንዲህ ሲል ሰነዘረ። እንዳልከው ፖሊስ እናደርግሃለን ብንለው ምን አለበት? ሌላኛው በበኩሉ በተቃውሞ
ምን ይላል ይሄ? ማንም መንገደኛ ፖሊስ ማድረግ እንዴት ይቻላል?
ጥሩሽ የምር ፖሊስ ልናደርገው አንችልም፣ ግን ከዘራቸውን ተደግፈው ይታዘቡ የነበሩ አዛውንት ሲያዳምጡ ቆይተው
እንዲያው የምትሉት ጨርሶ የማይሆን ነው። በሽንገላም ሆነ የምር የሚቻል ነገር አይደለም። ነገር ግን ያው እንዲወርድ ማድረግ ይቻላል አይደል?
አይሆንም ስላችሁ
እንዲህ ያሉትን ሰዎች ጠንቅቄ ያውቃቸዋለሁ። አንዴ ወደ ላይ ከመጡ ወደ ታች መውረድ ፈጽሞ አይፈልጉም።
አንዴ ውረድልን እንጂ ሌላውስ ቀላል ነበረ።
ኦሮ አይወርድም እኮ ነው የምላችሁ።
ከታች ከቆሙት ሰዎች አንዱ ድንገት
ሰውዬ በቃ ፖሊስ እናደርጋለን አውረድ
ሲል አንባረቀ። ንኩ እየደነሰ በጩኸት
አልወርድም፣ አልወርድም፣ አልወርድም። የከተማው ምክር ቤት አባል ካላደረጋችሁኝ እንዲያውም አልወርድም
አለ። አዛውንቱ ይሄኔ
እኔ አላልኳችሁም ነበር
አሉ።
እሺ እንዳለው እናድርግ። የፈለገውን ሁሉ ብታደርጉ አይወርድም። አንድ የጣራ ላይ ለመሰቀል የቆረጠ ንክ ጨርሶ መውረድ አይሻም።
ሳጅኑ በብስጭት ጮኸና
እሺ ይሁንልህ፣ የከተማው ምክር ቤት አባል እናደርጋለን። ብቻ እዚህ በፀዓት ታንቃቃ ነውረድ እሺ
አለ። ንኩ ዳንሱን ቀጠለ። አሁንም
አልወርድም፣ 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 አልወርድም። እንደውም ከንቲባ አድርጉኝና ያኔ እወርዳለሁ።
አዛውንቱ አሁንም
አዮሃ አልኩት ነገር አልቀረም። አያችሁ
ዘግይታችኋል። ከዚህ በኋላማ በፍጹም አይወርድም አሉ። ዋናው የፖሊስ አዛዡ ላቡ በግንባሩ እየተንቆረቆረና ጫን ጫን እያለ እየተነፈሰ
አይ እሺ ከንቲባ እናደርጋለን ብንለውስ
አለ በለሆሳስ።
እሺ እሺ እንዳልክ ይሁንልህ። ና ውረድ። እሺ ከንቲባ እናደርጋለን። ብቻ ቶሎ ወርደህ ቢሮህን ተረከብ
አለ አዛዡ። ንኩ አሁንም እንደ እብድ እየደነሰ በጩኸት
ኧረ እንደውም በቃ አልወርድም። ንክ ከንቲባ አድርገው በመጡ ሰዎች መካከል ምን እሰራለሁ?
እና ታዲያ ምንድን ነው የምትፈልገው?
ከአሁን በኋላ የምወርደው የካቢኔ አባል ስታደርጉኝ ብቻ ነው።
ከጥቂት ውይይት በኋላ ከታች የተሰበሰቡ ሰዎች በአንድነት ጮክ ብለው
እንዳልክ በቃ የካቢኔው አባል እናደርጋለን፣ አሁን ውረድልን። እሺ
ይታያል ሰውን ሁሉ እንዴት እንደተቆጣጠርከው። ንኩ አፍንጫውን በሹፈት አነቃነቀና
ንክ የካቢኔ አባል በሾሙ ሰዎች መሃልማ መውረድ አልፈልግም
አላቸው።
ወንድሜ ውረድ እንጂ ለምን ታስቸግራለህ እንዴ? የካቢኔ አባል አድርገናል። ሌሎችም የካቢኔ አባላትም እየጠበቁ ነው። እና ውረድና ተቀላቀላ። ማን የምታሞኘው? ስወርድልህ ዘብጥያ ልትወረውረኝ ነው አይደለ? የመጣው ቢመጣ ኧረ እኔ አልወርድም።
ሽማግሌው በዚህ ጊዜ ራስህ እንዳታታልል፣ እኒህን ቂሎች መቻጠዋቸው፣ የካቢኔ አባል ከሆንክ በኋላ ለምን ብለህ ትወርዳለህ አሉት። ይህን ንኩ በግልጽ ጮክ ብሎ ተናገረ።
ኧረ እንደውም ኧረ እንደውም ኧረ እንደውም ጠቅላይ ሚኒስትር ካላደረጋችሁኝ ራሴን እፈጠፈጣለሁ።
ሽማግሌው
አይወርድም አልኳችሁ እኮ
አሉ። ንኩ ዳንሱን ቀጠለ። አሁንም ቆይታ በኋላ ረገጥ ባለ ድምፅ
ንጉሥ አድርጉኝ፣
አለዛ ግን ራሴን መፈጥፈጤ ነው። አዛውንቱ ያሉት እውን ሆነ። ስለዚህ ምክር ጠየቋቸው።
አባታችን ምን ያስባሉ? ንጉሥ እናድርገው ይሆን?
አሁንማ ጊዜው አልፏል። እሺ የሚላችሁን ብቻ ፈጽሙ። አንድ የጠቅላይ ሚኒስትር ሆኗል እኮ።
እንዳልክ ይሁንልሽ እና ንጉሥ አድርገናል፣ በቃ ውረድ
ተባለ በጩኸት። ዳንሰኛው ንክ መልሶ በጩኸት
እምቢ አልወርድም
አለ።
እና ምንድን ነው የምትፈልገው? ንጉሥም አደረግንህ እኮ። ንጉሠ ነገሥት አድርጉኝ፣ አለበለዚያ ግን አልወርድም። ከዚህ ፎቅ ላይ ዘልላችኋለሁ።
አሁንም ሽማግሌውን ለመጠየቅ ዞሩ ፖሊሶች። እንዳሉ ይዞል ሊሆን አባታችን። ሽማግሌው መዝለሉ እንደማይቀር አረጋገጡላቸው።
እሺ ተስማምተናል፣ ንጉሠ ነገሥት አድርገናል። በቃ አሁን ውረድ።
ንኩ በፍጥነት ምላሽ ሰጠ።
እኔን የመሰለ ንጉሠ ነገሥት በእናንተ ትርኪ ምርኪዎች ዘንድ ምን ይሰራል? ኧረ እኔ አልወርድም። እስ ምን ይሁን ነው የምትለን አንተ ሰው? ንገረንና እንፈጽማለን፣ ግን እባክህን ውረድልን። እኔ ንጉሠ ነገሥት ነኝ
ሲል ንኩ ጠየቀ።
አሁን አንተ ንጉሠ ነገሥታችን ነህ
አሉ ተሰብሳቢዎች ሁሉ በጋራ ከታች።
እንግዲያውስ ንጉሠ ነገሥት ከሆንኩ እኔ ስፈልግ እንጂ የምወርደው እንዲሁ አልወርድም።
የፖሊስ ሳጅኑ በንዴት ጦፈ። እንደ እብድ አደረገውና
ይፈጥፈጣ ከፈለገ
ሲል አሰበ። ባቄላ አለቀ ቢባል ምን ቀለላሉ? አንድ ንክ ነው የሚቀንስልን። ይኸው ነው እውነቱ። ነገር ግን ኋላ ችግር ያገኘዋል። የእሳት አደጋው አዛዥ ወደ አዛውንቱ ዞረና
እሺ ምን አድርጉ ብሎ ይመክሩናል? በቃ ይህን ንክ እኮ እስከ ወዲያኛው ላይወርድ ነው
ሲል ጠየቃቸው።
ይወርዳል በእርግጠኝነት። እንዴት? እኔ እንዴት እንደማወርዱ አሳያችኋለሁ።
በዚያ ያለ ሰው ሁሉ አዛውንቱ እንዴት አድርገው ንኩን እንደሚያስወርዱት ለማየት ቋመጠ። ሽማግሌው ሰባተኛ ፎቅ ላይ ያለውን ንክ እንዲህ ሲሉ አናገሩት።
ግርማዊነቶም ሆይ እባክዎ ወደ ስድስተኛ ፎቅ ሊመጡ ይችላሉ?
ንኩ በቁም ነገር ተሞልቶ
መልካም
አለና በጣሪያው መውጫ አቋርጦ ወደ ስድስተኛው ፎቅ ደረጃ ወረደና በስድስተኛው ፎቅ መስኮት ወደ ተሰበሰበው ሕዝብ ብቅ ብሎ ታየ። ሽማግሌው ዳግመኛ ጠየቁ።
ግርማዊነቶ አሁንም ወደ አምስተኛ ፎቅ ወደ ላይ ሊወጡልን ይችላሉ?
ንኩ እንደሚችል ተናገረ። ሁሉም ሰው ተገረመ። ሽማግሌው አሁንም በአራተኛው ፎቅ ወደ ውጭ በማየት ላይ ለነበረው ንጉሠ ነገሥት ንክ
የኔ ተወዳጅ ግርማዊ ነገሥት ወደ ሶስተኛ ፎቅ ሊወጡልን ይችላሉ?
ሲሉ ጥያቄ አቀረቡ። ንኩ
በእርግጠኝነት
አለ። አሁንም በሶስተኛ ፎቅ መስኮት ወደ ውጭ በመመልከት ላይ ነው። ጣሪያ ላይ ሳለ ይደንስ የነበረውን የእብደት ዳንስ አቁሟል። የእውነተኛ ንጉሥ ግርማ ሞገስና መኮሳተር ይታይበታል።
ክቡርነታቸው ወደ ሁለተኛ ፎቅ ሊመጡልን ይችላልን?
በሚገባ እንጂ። ወደ ሁለተኛው ፎቅ ወረደ።
ክቡርነታቸው ወደ አንደኛ ፎቅ እንዲመጡልኝ በአክብሮት እጠይቃለሁ።
ንኩ ጎዳናው ላይ ብቅ አለ። ከመንጋው መሃልም ተቀላቀለ። ቀጥታ ወደ አዛውንቱ ሄደና እጁን በትከሻቸው ላይ ጣል አድርጎ አምላኬ ሆይ ያለ ጥርጥር አንተም እንደኔ ንክ መሆኑ ተረጋግጧል። ንክን ሊረዳ የሚችለው ንክ ብቻ ነው አለና ወደ ፖሊስ ሳጅኑ ዞሮ ቀጠን ያለች ትዕዛዝ ቢጤ አስተላለፈ።
መልካም፣ አሁን እንግዲህ እጄን ጠፍራችሁ ወደ እብዶች ቤት ልትወስዱ ትችላላችሁ። መቼም ንክ እንዴት መያዝ እንዳለበት በቂ ትምህርት ያገኛችሁ ይመስለኛል
ሲል ጥያቄ አከል አስተያየት ሰነዘረ። ንኩ እየተወሰደ እያለ ወሬ አድማቂ በሙሉ አዛውንቱን እንደ ጉንዳን ከበበና ለመሆኑ አባት እንዴት ነው ሊያወርዱት የቻሉት ሲል በየተራ በጥያቄ አጣደፋቸው። አዛውንቱም በግርምት ራሳቸውን ነቀነቁና ለ40 ዓመታት በፖለቲካ ውስጥ መቆየት እኮ ቀላል ነገር አይደለም ሲሉ አንሾካሾኩ።
ሸማኔ እንዳስዋበው እንደ ሳባ ጥለት እንደ ጠፈር ላጌጥ የማርያም መቀነት
ድረስ አብረን ስለቆየን በጣም አመስጋኞች ነን። በጣምም ደስ ብሎናል። ከመላው የኢትዮ ቲዩብ ባልደረቦች ጋር ሀብታሙ ስዩም በዚሁ ልሰናበታችሁ። መልካም ሁሉ ይግጠማችሁ። በሚቀጥለው ሳምንት እንገናኛለን። ደህና ቆዩልን።
በሆነ ቅዱስ ቀን አይኖቻችን አዩ፣ የሕልሜ ቀለማት እጅጉን ተለዩ። የሕልሜ ቀለማት እጅጉን ተለዩ።